ኢህአዴግ ናፈቀን ባዮች በዝተዋል። ህወሓትን ጨዋ የሚያደርግ ስርዓት ይመጣል ብለን አላሰብንም የሚሉ ጉርምርምታዎች እየተሰሙ ነው። የብልጽግና አፈናና እስር፣ ጭፍጨፋና ረሃብ ከኢህአዴግ የባሰም ወያኔን የሚያስናፍቅ ሆኗል ባዮች በዝተዋል። ህወሓትን በመታገል የሚታወቀውና በአማራ ብሔርተኝነት ሰፊ አስተዋጽኦ ያለው ዶክተር ምስጋናው አንዱዓለም በህይወቴ የታገልኩት ኢህአዴግ ይናፍቀኛል ብዬ አላሰብኩም ነበር። ከህወሓት ኢህአዴግ የባሰ ወንጀለኛና ጸረ ህዝብ ድርጅት ይፈጠራል ብዬ አልገመትኩም ነበርም ብሏል። ነገር ግን ጃንሆይን ታግሎ የጣለ ትውልድ በደርግ የበለጠ እንዳዘነ ሁሉም እኔም በብልጽግና ስርዓት የበለጠ አዝኛለሁም ብሏል። የህብር ኢትዮጵያ ፓርቲ ምክትል ሊቀመንበር ኢንጂነር ይልቃል ጌትነት በአንድ ወቅት ብልጽግና የበሰበሰው ኢህአዴግ ነው፣ ከብልጽግናም ህወሓት ይሻላል ሲሉ ተናግረው ነበር። በብልጽግና ዘመን በኢትዮጵያ ከ40 ሚሊዮን በላይ ህዝብ ቀጥታ እርዳታ ጠባቂ ሆኗል። በሀገር ውስጥ መፈናቀል ኢትዮጵያ ከሶሪያ ትበልጣለች። በኢህአዴግ የተሰሩ ፋብሪካዎች በብልጽግና ዘመን በውጭ ምንዛሬ እጥረት እየተዘጉ ነው። በብልጽግና ዘመን በሳምንት 5000 አማራ ታፍኗል። ይህ ሁሉ ታፋኝ ፍርድ ቤት እስከዛሬ አልቀረበም። ጦርነት፣ ግጭት፣ መንግስታዊ አፈናና ውሸት የብልጽግና መሩ መንግስት መገለጫ ሆኖ ተቀርጿል። ለረጅም ዓመታት በተቃውሞ ጋዜጠኝነት የሰራው መሳይ መኮንን ለውጡ ቋቅ አለኝ አለም። መሳይ ህወሓትን በኢሳት በመታገል ይታወቃል። ኢሳት ሲመሰረት ጀምሮ ጋዜጠኛ መሳይ ዋና ዜና አንባቢ ነው። በግንቦት 7 እንደተመሰረተ የሚነገርለት ኢሳት የኢህአዴግን ገመና በማጋለጥ በ2010 ዓ.ም ሀገራዊ ለውጥ እንዲመጣ የአንበሳውን ድርሻ ወስዷል። ለውጡን ተከትሎ አብይ አህመድ ከኃይለ ማርያም ደሳለኝ ስልጣን ተረከቡ። አብይ አህመድ ጠቅላይ ሚኒስተር እንደሆኑ ለውጡን በፍጥነት አሽከረከሩት። እስረኛ መፍታት፣ ከኤርትራ ጋር መታረቅ፣ ኢህአዴግን ከግንባር ወደ ውህድ ፓርቲ መቀየር ወዘተም ከአብይ አህመድ የለውጥ ስራዎች መካከል ይጠቀሳሉ። ወደ ዋሽንግተን ዲሲ አብይ አህመድ ጉብኝት ባደረጉበት ወቅት ኢሳትን አድንቆ ከኢሳት ጋዜጠኞች ጋርም ተወያየም። ለአንዳንዶችም በአዲስ አበባ ቦታ ተሰጥቷቸዋልም ይባላል። ከዚህ በኋላ ኢሳት ህወሓትን እየተቃወመም አብይን መተቸት ሐራም ተደረገም። ኢሳት በዚህ ተከፋፈለም። ከኢሳት ያፈነገጡ 11 የሚደርሱም የኢሳት ባልደረቦች ኢትዮ 360ን ከፈቱ። ኢሳት ለውጡን እያደነቀም ለ2 ዓመት ከቀጠለ በኋላ የሀገር ውስጥና የውጭ ክፍፍል የሚል ተፈጠረም። ኢሳት የሀገር ውጭ ሙሉ በሙሉ ጠፋም። ኢሳት ከብልጽግና ሚዲያዎች እንደ አንድ ሆኖም ከአዲስ አበባ ስርጭቱን ያደርሳል። መሳይ መኮንን በዚሁ የኢሳት ጉዞም አብይን እየደገፈ አብሮ ዘልቆ ነበር። ከሰሞኑ ግን በጋዜጠኞች መታሰር፣ በህፃናትና በሽማግሌዎች መታፈን በዶክተር አብይ የልብ ድካም ተሰማው። እናም አላግባብ መደገፌ ጸጸተኝ። ተደግፎ የማይሻሻል መንግስት መደገፍ ልክነት አልነበረውም። የብልጽግና አሰራር ቋቅ ብሎኛልም ብሏል። በእርግጥ ህዝቡ በብልጽግና ቋቅ ካለው ቆይቷል። የኦሮሞ አክቲቪስቶች ጀዋር የአማራው በለጠ ሞላ ነው አሉ። አክቲቪስቶቹ ይህንን ያሉት ጀዋር ከኦሮሞ ትግል ጋር ተፋቷል በሚል ነው። አንዳንዶቹ ከብልጽግና ጋርም በጽንፈኝነት የሚከሰሰው ጀዋር ጦርነት ይቅር፣ ሁሉም ለእርቅ ይዘጋጅ የሚል ሀሳብ ይዞም በአውሮፓ እየተንቀሳቀሰ ነው። ይህንን ሀሳቡን የህወሓትም ሆነም የኦሮሞ ጽንፈኛ አክቲቪስቶች አልወደዱለትም። እንደ አማራው በለጠ ሞላ ለብልጽግና የተሸጠ ነው የሚሉትም በርክተዋል። ጀዋር የኦፌኮ ምክትል ሊቀመንበር ሲሆን ሀገሪቱ አሁን እርቅ ያስፈልጋታል በሚል አቋሙ እንደጸና ነው። ጀዋር ከዚህ ቀደምም ለብልጽግና መንግስት ልክ እንደ ህወሓት እውቅና አይሰጥም ነበር። አሁን ለብልጽግና መንግስት እውቅና ከመስጠቱ ባለፈም በተበላሸ መኪና ውስጥ የሚነዳን ሹፌር ወርውረን ብንጥለው መኪናዋ ገደል ትገባለች ሲል ተናግሯል። በወደቀችና በተፈረካከሰች ሀገር ውስጥ ያለን መሪ አብይ አህመድን ከወንበሩ ብናነሳውም ሀገሪቱ የበለጠ ትፈርሳለች ብለዋልም ጀዋር። ይህ ንግግሩ በህወሓትም ሆነም በኦነግ አክቲቪስቶች ዘንድ ቁጣ ቀስቅሷል። እንደ አማራው በለጠ ሞላ የህዝብን ጥያቄ ተሸክሞ ለብልጽግና ገበረ የሚሉት ጥቂቶቹ አይደሉም። ጀዋር ግን በአቋሙ ጸንቶ የኦሮሞ አንድነት ለማምጣት በማሰቡም በአውሮፓ ዋና ዋና ከተሞች ውይይት ከፍቷል።
ህዝቡ እየተራበና ሆስፒታሎች መድኃኒት አጥተው በ49 ቢሊዮን ብር ቤተ መንግስት ለማደስ መሞከሩ ቁጣ ቀሰቀሰም። አብይ አህመድ ቤተ መንግስታቸውን በቀጣዩ ሐምሌ ጀምሮ በ49 ቢሊዮን ብር ሊያሰሩ መሆኑ ሪፖርተር ዘግቧል። ከዚህ ቀደምም በቢሊዮን ብሮች ቤተ መንግስት እደሳ ወጪ ሲሆን ገንዘቡ ኦዲት አልተደረገም። ለምኜ ባመጣው ገንዘብ ምን አገባው የኢትዮጵያ ህዝብም ብለዋል። ልመና የሚሳካልኝ ሰው ነኝ የሚሉት ጠቅላይ ሚኒስተሩም ቤተ መንግስቱ የታደሰው ከአረብ ኤምሬት ለምኜ ስለሆነ ኦዲት አይደረግምም ብለዋል። በሀገር ስም መለመን የመንግስት እንደሆነ ብዙ ያልገባቸው የሚመስሉት ጠቅላይ ሚኒስተሩም አሁንም በ49 ቢሊዮን ብር ቤተ መንግስት ሊሰሩ መሆኑ ቁርጥ ሆኗል። የበጀቱ ምንጭ የት እንደሆነ አይታወቅም። አብይ አህመድ በ49 ቢሊዮን ብር ቤተ መንግስት ሲያሰራ ሆስፒታሎች መድኃኒት፣ 40 ሚሊዮን ህዝብ የሚላስ የሚቀመስ የለውም። 20 ሚሊዮን ህዝብ ውሃ የለውም። 1 ሚሊዮን ተማሪዎች በዳስ ጎጆ ትምህርት ይማራሉ። ይህም ቁጣ ቀስቅሷል። በትግራዩ ጦርነት ድሮን በማበርከቷ ስሟ የሚጠቀሰው አረብ ኤምሬት ለህዳሴ ግድቡ አደራዳሪ ሆናም መሰየሟ ተሰማም። የኢትዮጵያ የሱዳንና ግብፅ አለመስማማት የበለጠ ተካሯል። ግብፅ በሱዳን በኩል የህወሓትና የጉሙዝ ታጣቂዎችን እያሰለጠነች ኢትዮጵያን የግጭት ማዕከል ለማድረግ እየሰራች ነው። ሱዳንም የኢትዮጵያን መሬት ወራለች። ግብፅ ግድቡ መሞላት የለበትም የሚል አቋም ይዛለች። የግድቡ ሙሌት ሌላኛው ምዕራፍ ሐምሌ ይጀምራል። ይህም በሶስቱ ሀገራት መካከል የበለጠ ውጥረት ፈጥሯል። በዚህ ጉዳይ አደራዳሪ የነበረችው አሜሪካ ነበረች። ነገር ግን የወቅቱ የአሜሪካ ፕሬዝዳንት የነበሩት ዶናልድ ትራምፕ ኢትዮጵያ ካለ ግብፅ ፍላጎት ግድቡን ከሞላች ታፈንዳው ሲሉ ተናገሩም። ከዚህ በኋላ የአሜሪካ አሸማጋይነት ቀረም። በተራዋ አረብ ኤምሬት አሸማጋይ ሆናለች። አረብ ኤምሬት ህወሓትን ለመምታት ከኤርትራ የሚነሱ ድሮኖቿ እንደሰጠች ይነገራል። አረብ ኤምሬት የአረብ ሊግ አባልና በግብፅ ጥቅም የማትደራደሯ አረብ ኤምሬት እንዴት ሸምጋይ ሆነች የሚሉት ብዙዎች ናቸው። ሽምግልናው ከወዲሁ ሚዛን የሳተ ነው የሚሉ ወገኖች ቢበዙም አንዳንዶች ደግሞ አረብ ኤምሬት ለኤርትራና ለኢትዮጵያ የልብ ወዳጅ ሀገር ናት ይላሉ። ከህግ ውጭ የታሰሩ ጋዜጠኞች በአስቸኳይ ያለምንም ቅድመ ሁኔታ እንዲለቀቁም የኢትዮጵያ ሰብአዊ መብት ኮሚሽን አሳሰበም። በኢትዮጵያ ሚዲያ ህግ መሰረት ጋዜጠኞች በስራቸው የሚታሰሩት ተከሰው ወንጀለኛ ከሆኑ ብቻ ነው። አሁን ግን ከክስ በፊት ታስረዋል። ብዙዎቹ ታስረውም ፍርድ ቤት አልቀረቡም። ስለዚህ ከህግ አግባብ ውጭ የታሰሩ ጋዜጠኞች ያለምንም ቅድመ ሁኔታ እንዲፈቱም የኢትዮጵያ ሰብአዊ መብት ኮሚሽን ጠይቋል። ጋዜጠኞች በሰሩት ጥፋት እየሰሩ መከራከር ይችላሉ። ተከራክረው ከተሸነፉና ከተረቱ ብቻ ይታሰራሉ። ከዚህ ውጭ ያለው ፍጹም ስህተት መሆኑም ተነግሯል። ፍትህ ሚኒስቴርም በህግ ማስከበር ሰበብ ከህግ ውጭ ማፈን፣ ፍርድ ቤት አለማቅረብ፣ ካለ ፍርድ ቤት መያዣ በወታደር መያዝ የፍትህ ተቋሙን ህልውና የሚፈታተን ጉዳይ እንደሆነም ለአዲስ ማለዳ ጋዜጣ ገልጿል። አሁን አሁን በአማራ ክልል ዋና ተፈላጊው ሳይገኝ ዘመድ በመያዣነት እየተያዘ መሆኑ አነጋጋሪ ሆኗል። ካፕቴን ማስረሻ ሰጤን መጨበጥ ያቃተው አፋኝ ቡድን የማስረሻን ዘመዶች ማፈንና ማሰቃየት ይዟል። ፋኖን ያጣው ብልጽግና ሕፃናትን፣ ሽማግሌዎችንና አጥቢ እናቶች ላይ በቀሉን እያወራረደ ይገኛል። አቶ ገዱ አንዳርጋቸው እንደ ለማ መገርሳ ያሉበት ጠፍቷል። የቀድሞ የኦሮሚያ ክልል ርዕሰ መስተዳድር በኋላም የመከላከያ ሚኒስተር የነበሩት ለማ መገርሳም የት እንዳሉ ራሳቸውን ለሕዝብ ደብቀዋል። አቶ ገዱ አንዳርጋቸው ከደህንነት አማካሪነት ከመባረራቸው አንድ ወር ቀድሞም ወደ ቢሮ አይገቡምም ተብሏል። አቶ ገዱ አዲስ ምደባ አልተሰጣቸውም። አቶ ገዱም እንደ አቶ አያሌው ጎበዜም እንደ ለማ መገርሳ ሁሉ ነገሩን ትተው የቤት አባወራ ሳይሆኑ አይቀሩምም እየተባለ ነው። አቶ አያሌው ጎበዜ ከአማራ ክልል ርዕሰ መስተዳድሮች ተወዳጁ ቢሆኑም በብልጽግና ጊዜ ተገፍተው ቤታቸው ተቀምጧል። የአቶ ገዱም ዕጣ ከዚህ እንደማያልፍ የሳተናው ምንጮች አረጋግጧል።
አሁን ደግሞ ወደ ባህር ማዶ ዜናዎች ተሻግረናል። የፑቲን ጦር ኬቭን ደበደበም። አሜሪካ ድጋፏን ከቀጠለች የመልስ ምቱ ይከብዳል ብላለች ሞስኮም። የፑቲን ጦር የዩክሬን ዋና ከተማ ኬቭን የደበደበው ከአውሮፓ የመጡ መሳሪያዎችን ለመምታት ነው። ታንኮችና ሚሳኤሎች ወድመዋል። ፑቲን የአሜሪካ መሳሪያም ሳይተኮስ ይመታልም ብለዋል። ጦርነቱ ቀጥሏል። ምስራቅ ዩክሬን ሙሉ በሙሉ በሩሲያ ጦር እየተያዘች ሲሆን ይህም ሩሲያ የመጀመሪያ ዓላማዋን አሳክታለች። ጥቁር ባህርን ሙሉ በሙሉ የተቆጣጠረው የሩሲያ የባህር ኃይል የዩክሬንን ስንዴ ለዓለም ገበያ እንዲያቀርብ አውሮፓ ፑቲንን እየለመነው ነው። ስንዴ፣ ነዳጅ፣ ብረት፣ ማዳበሪያም ሩሲያ ጥቁር ባህርን በመዝጋቷ ምክንያት ከዓለም ገበያ ጠፍቷል። ጦርነቱ እንዲያበቃ የሚወተውቱ ቢኖሩም አሜሪካና አውሮፓውያን ዩክሬንን በማስታጠቅ ጦርነቱን አራዝመዋል። ጦርነቱ እየተራዘመ በሄደ ቁጥር በሩሲያ በኩል ቻይናና ሰሜን ኮሪያም ወደ ጦርነቱ እንዳይቀላቀሉ ያሰጋል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በሌላ ዜናዎች ተመልሰን እንገናኛለን። እስከዛው በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።